ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ እንኳን ለአዲሱ ዓመት አደረሳችሁ። መጪው ዓመት የጤናና የሰላም የፍቅር እንዲሆን እመኛለሁ። አዲሱን ዓመት ዛሬ የምንጀምረው በዶክተር መንግስቱ ጋር ነው። ከዶክተር መንግስቱ ጋር በተለይ ባለን ወቅታዊ ሁኔታ ዓመቱን ፋኖ ያደረገውን ትግል ባጭሩ እንዲያዩት እና ወደኋላ መልሰው ምን እንደተፈጠረ፣ ወደፊት ምን እየተጓዝን ነው፣ እንዲሁም በሀገር ቤት ሁኔታ ያለውን አስመልክቶ ያላቸውን አስተያየት ያካፍሉናል። በእናንተ በኩል እንግዲህ የተለመደውን subscribe ያላደረጋችሁ subscribe በማድረግ፣ share በማድረግ እና like እንደዚሁም አስተያየታችሁን በመስጠት ተባበሩን። አሁን በቀጥታ ወደ ዶክተር መንግስቱ ወስዳችኋለሁ። አመሰግናለሁ። ጤና ይስጥልኝ ዶክተር መንግስቱ፣ እንኳን ለአዲሱ ዓመት አደረሰ።
እንኳን አብሮ አደረሰን ወንድሜ አቶ አለሙ፣ እንደምነህ? ደህና ነህ ወይ?
ጥሩ ነው፣ በጣም ጥሩ ነው። ያው እንግዲህ በዓሉንም እንዳከበር ነው። አዲሱ ዓመት እንግዲህ በተሻለ ሁኔታ ለሀገራችን ተስፋ፣ ድል፣ ሰላም ይዞ ይመጣል ብለን ተስፋ እናደርጋለን። ትግሉንም የሰመረ ያደርገዋል ብለን ነው ተስፋ የምናደርገው። እንግዲህ በእኛ በኩል እንዲሁ አስበን እንዳይቀር ተብሎ ከዘመድ አዝማዱ ጋር አሳልፍነዋል።
እውነት ነው። እዚህ ያለ ሰው ምን ችግር አለበት? ግን ህዝባችን ዶሮ እንኳን ማረድ ያልቻለበት ሁኔታ፣ የኑሮ ውድነት ጣራ የነካበት፣ ሰቀቀንና ሰላም የጠፋበት ሁኔታ ስለሆነ እዚህ የምናከብረው ክብረ በዓል በዓል ሳይመስል፣ በእርግጥ ነው ብንገናኝም ሁሉም ኢትዮጵያዊ በየቤቱ ጭውውቱና ወጉ ሁሉ የሳቅ ጨዋታ ሳይሆን የአገር ጉዳይ ሆኗል። ሌላ ቀርቶ እናቶች፣ ሴት እናቶች በፖለቲካ ብዙ እንትን የማይሉት እንኳን ሳይቀር አሁን ጭንቀታቸው እሱ ነው የሆነው እና በጣም የሚያሳዝን ዓመት ነው። ግን እንግዲህ ይሄ ያለፈው ዓመት ተዘግቷል። መልካምና ጥሩ ዘመን እንዲገጥመን ደግሞ ተስፋ እናደርጋለን፣ እንጸልያለን።
ትክክል ነው። እስቲ እንግዲህ ጭውውታችን በዚህ ባሳለፍነው ዓመት በኢትዮጵያ ውስጥ ከፍተኛ የትግል ወቅት እንዳሳለፈ፣ በተለይ ፋኖና የአማራው ህብረተሰብ ማንነቱን ለማስጠበቅ፣ ለመጠበቅ የሚያደርገው ከፍተኛ ተጋድሎ በግልጽ በአደባባይ በዓለም አቀፍ ደረጃ የታየበትና ብዙ ድሎች ያስመዘገበበት ጊዜ ነው ማለት ይቻላል። በአጠቃላይ እንዴት ነው የምትገመግመው ያለፈውን ዓመት የፋኖና የአማራውን ትግል ተጋድሎ በተመለከተ፣ በመንግስት ላይም ያሳደረው ተጽዕኖ?
አንዳንድ ሰዎች የተሳሳተ አመለካከት ከተሳሳቱ ሰዎች ይወስዳሉ። የአማራ ህዝብ ትግል የብሶት የወለደው ራሱን ከመጥፋት ለማዳን የተደረገ አነሳስ ነው እና ይሄ አነሳስ ደግሞ ኢትዮጵያን ልቁረስ ያለ አይደለም፣ ሌሎችን በጠላትነት የፈረጀ አይደለም። ለዚህም ይመስላል ህዝቡ በአንድ ተነስቶ ጠላቱን በአንድ ዓመት ውስጥ ትልቅ ቅጣት እየቀጣ ያለበት ሁኔታ ነው። አብይ አህመድ እና TPLF ሆን ብለው ባለ ጉዳዮችን ትተው ፕሪቶሪያ ባደረጉት ስምምነት ይሄን ህዝብ፣ የመጀመሪያው ረድፍ ላይ ተጎጂ የነበረ ህዝብን አግልለው በራሳቸው ነው የጨረሱት። ብልጠት ብለውት ነበረ። ከዛ አልፎ ተርፎ ደግሞ ኬንያ ላይ ደልዘው በርዘው ለእነሱ እንደሚመች አደረጉት። የሆነ ሆኖ የህዝቡ ትግል ሳያስቡት ባላሰቡት መልክ ህዝብ ሲነሳ መሳሪያም ቀላል እንደሆነ፣ በቀላሉ ሊገኝ እንደሚችል አልተገነዘቡም ነበር። ግን የአማራ ህዝብ በአንድነት ተነስቶ መብቱን ለማስከበር ሌሎች ድርጅቶች ለአመታት የፈጀባቸውን ራስን የመከላከል፣ ታጥቆ የመቆም ትግል በዚህ በአንድ ዓመት ውስጥ ሰፊ ድል አግኝቶ ቁመናውን አጠናክሮ ያለበት ሁኔታ ነው እና አስገራሚው ደግሞ ምዕራባውያን ሳይቀር አሁን recognize ያደረጉበት ሁኔታ ነው ያለው። እነ ማይክ ሀመር አማራን እናስታርቃለን ብለው ላይታች የሚሉበት ሁኔታ ነው። ጥያቄው ግን የህልውና ትግል ጥያቄ ነው። የህልውና ትግል ጥያቄ ደግሞ የተያያዘው ካለው ስርዓት ጋር በመሆኑ፣ ስርዓቱ ሲመሰረት አማራን በጠላትነት የፈረጀ በመሆኑ በየትኛውም መልክ ስርዓቱ እስካልተገረሰሰና ለሁሉ ሊመች የሚችል ስርዓት እስካልመጣ ድረስ እነሱም ሰላም ሊሆኑ አይችሉም። ካሁን በኋላ አማራውም ደግሞ እጁን አጣጥፎ የማይቀመጥበት ደረጃ ላይ ደርሰዋል። ወደ ትግል ተሰማርተዋል። ወጣት ታጥቋል። ትግሉ በዚህ አይነት ሁኔታ ነው ያለ እና ይህ ስርዓት የማይለወጥበት ሁኔታ የለም ከዚህ ጊዜ በኋላ ማለት ነው። ምዕራባውያኑ ከዘመነ colonialism ጀምሮ፣ ከ1884 የበርሊን ኮንፈረንስ ከሚሉት ጀምሮ identify አድርገው የጠሉት ህዝብ የአማራ ህዝብ ነው። በኢትዮጵያ ውስጥ ደግሞ ኢትዮጵያን እንደ ኢትዮጵያ አማራን በኢትዮጵያ ውስጥ ካላስወገዱ የፈለጉት አይነት ግብ እንደማይመቱ አውቀው identify አድርገው ጠላት ብለው ያሰመሩበት ህዝብ ነው። ግን አሁን ታጥቆ ተደራጅቶ ሳይወዱም እየተቀበሉት ያለበት ሁኔታ ነው ያለ እና ትግሉ ወደኋላ ሳይሆን ወደፊት ገስግሰዋል ማለት ነው።
ምን ይጠበቃል አሁን በዚህ ዓመት እንዲሁ ስትገምተው?
በፋኖ በኩል የሚፈለገው ነገር የተሟላ ነው። ነባሪ ሁኔታውን ተሟልቷል። ህዝብ የልጆቹን የታጠቁ ልጆቹን ዓላማና ፈለግ ተከትሏል። የሚጠበቀው ይሄንን ዘረኛ መንግስት ድል ማድረግ ነው። ድል ማድረግ በመለስ ግን ሌላ ነገር መጠበቅ የለበት። ምክንያቱም አበው ሲተርት የነብርን ጭራ አይዙም ከያዙ ደግሞ አይለቁም ይባላል። አሁን ጠላቶቹ ሊያጠፉት የተነሱ ጠላቶቹ ጋራ ፍልሚያ ላይ ነው። ጠላቶቹ ደግሞ በየቀኑ የጦር ሜዳ ሽንፈታቸው እየታየ ነው። ምንም እንኳን ሰላማዊ ዜጎችን በመጨፍጨፍ ላይ ቢሆኑ ይሄ ደግሞ የሚጠበቅም ነው እና የምንጠብቀው ድል ብቻ ነው። የምንጠብቀው ለድል እንግዲህ የጋራ ሊያስማማ የሚችል፣ ሁሉም ሊቀበል የሚችለው አንድ leadership መመስረት ያስፈልጋል። Leadership ስንል ደግሞ በአንድ ሰው የሚመራ፣ ቁረጠው ፍለጠው የሚል ግለሰብ የሚወጣበት ሳይሆን ሁሉን የአማራ ሕዝብ የመሪ ፍላጎት የሚያሟላ የጋራ council መመስረት እና leadership ን ማቋቋም ነው የሚጠበቀው። እና ያ ደግሞ የሚሆንበት ሁኔታዎች ራሳቸው የሚፈቅዱበት ሁኔታ ላይ ነው ያለ።
ሰሞኑን ከዚህ ከበዓሉ ጋር ተያይዞ በተለይ ቀደም ብሎ ሲወሩ የነበሮች በመሀላቸው አንዳንድ ጥቃቅን አለመግባባቶችን በተመለከተ አሁን ነገሮቹ መልክ እየያዙና ተስፋ እየሰጡ አብሮ ያሉ ታጋዮችም አንድ እየሆኑ የሚሄዱበት ሁኔታ ሰሞኑን በየ social media ው ላይ መነሳት ጀምሯል። ይህ ምን ማለት ነው? ምን ያህል ነው ለትግሉ ያለው አስተዋጽኦ?
እኔ ከጅምሩም በዚህ በዲያስፖራ እና በ social media የሚካሄደው ፕሮፓጋንዳ የጤነኛ ሰዎች ፕሮፓጋንዳ ሳይሆን የአብይ አህመድ ቅጥረኞች ያሰማራው የዲጂታል ሰራዊት ውጤት ይመስለኛል። ልዩነት የተነሳ ልዩነት የለም፣ ሊኖርም አይችልም። አንድ ዓላማ ነው ያለ፣ ያም የህዝብን ደህንነት የማስጠበቅ እና ስጋቱን የመቅረፍ ነው እና ይሄንን ደግሞ ተያይዘውታል። አደረጃጀታቸው ከታች ወደ ላይ የተጀመረ አደረጃጀት ስለሆነ mature እስኪያደርግ ድረስ አንድ leadership የመፍጠሩ ሁኔታ ይቀጥላል ማለት ነው። በተረፈ እኔ የሚያሰጋ ነገር ያለ አይመስለኝም። ይሄ የጠላት ስራ ካልሆነ በስተቀር ሌላ ሊሆን አይችልም። ፕሮፓጋንዳው ፕሮፓጋንዳ ብለን እንውሰደው። ውጤት ሲያመጣ እያየን አይደለም። ውጤት እያመጣ ያለ ግን ጠላት እየተፍረከረከ በየጦር ሜዳው እጅ እየሰጠ ያለበት ሁኔታ ስለሆነ በውጭ የሚነገረው፣ በ social media የሚራገበው የልዩነት ፖለቲካ ውሸት ነው። ካለው reality ጋር የሚሄድ አይደለም። አንዳንድ መንደርተኞች አሉ በግራ ቀኙ በየትም ቦታ፣ ያም ደግሞ ሆን ተብሎ በብአዴን የሚገፋ ነው። እና እኔ በአማራ ፋኖ የህዝብ ትግል ውስጥ ምንም አይነት ልዩነት የለም ብዬ አምናለሁ። መበረታታትም ያለበት የያዙትን ትግል አጠናክረው መቀጠል ብቻ ነው የሚጠበቅ እና ደግሞ እያደረጉ ነው። ጠላት ብዙ ነገር ሊል ይችላል። አሁንም ሌላ ሌላ ነገር ይዞ ሊመጣ ይችላል እና የሚጠበቅም ነው ከጠላት በኩል። ግን ምላሹ ራስን የጀመሩትን ትግል አሁንም ቀበቶን አጥብቆ መግፋት እና የላላውን መወጠር ብቻ ይመስለኛል።
ያ ድሮም ከሚገባው በላይ ተወጥሮ የተጋነነ ወሬ ነው እንጂ ያን ያህል የመሀላቸው ለዚህ የሚያበቃ ሁኔታ አልነበረም ነው የምትለኝ። እሺ፣ ሌላው እንግዲህ ወደዚህ ወደ ሰሞኑን አንድ መጣጥፍ አቅርበህ ነበር። በተለይም በርዕዮተ ሚዲያ ጋር አቶ ጌታቸው ረዳ ባደረገውን ውይይት አስመልክቶ ባቀረብከው አጭር መጣጥፍ ላይ፣ በዛ ላይ በተመለከተ ለምን ነው ያን አስተያየት ለመስጠት የተገደድከው? እንዴት አየኸው አጠቃላይ ያለውን አካሄድ?
ስልቻ ቀልቀሎ፣ ቀልቀሎ ስልቻ ይላሉ። ይሄ ድርጅት ህወሓት እስካልፈረሰ ድረስ ይሄ እየተቀረፈ መውደቅ፣ ልጣጩ በየቦታው መንጠብጠብ ቀጣይ ነው፣ የነበረ ያየነው ነው። ከእንፍሽፍሽ ዘመን ከ1970ዎቹ ጀምሮ እርስ በርስ መጋደል መሪዎቻቸውን እነ ሙሴን ሳይቀር ነው ከጀርባቸው በጥይት መትተው የገደሉ፣ እነ ዶክተር ቀጸላን ሳይቀር ነው የገደሉ መሪዎች ነበሩ። ህወሓት ውስጥ ልዩነት የሚባለው ነገር በራሳቸው የአመራር እኔ ልቅደም፣ እኔ ልቅደም በቡድን የሚሽቀዳደሙበት ልዩነት እንጂ መሰረታዊ ለውጥ ልዩነት ለመሰረታዊ ለውጥ አይደለም። ዘረኝነትን ያራምዳሉ። ሁለቱም ኃይሎች ተመሳሳይ ናቸው። ከመነሻ ትግላቸው የኢትዮጵያ ችግር የአማራ ትምክህተኝነት ነው ብለው ነው። ሌላ እኮ ዓላማም የላቸው። በመካከሉ ነገሩን ለማሳመር ማሌሊት፣ ማርክሲስት ሌኒኒስት ትግራይ የሚል organization በራሱ በህወሓት ውስጥ ደግሞ ቀፈቀፉ። ያው ነው፣ መሪዎቹ አንድ ናቸው። ስማቸውን ሊለዋውጡ ይችላሉ በየጊዜው፣ ዓላማቸው ግን አንድ ነው። እና እንደው for the record ማርክሲዝም internationalism ነው እና utopian ነው የሚባለው ለዛ ነው። ዓለም አቀፋዊነት፣ የዓለም አቀፍ ሰራተኞች ውህደት እና unity የሚሰብክ ነው። እነኚህ ጠባብ ብሔርተኞች ህዝብን እየጠሉ ማርክሲስት ነን ያሉበት ሁኔታ አለ። ማርክሲስትነታቸው የተመቸው የዚህ አስተዳደር ሁኔታን በ dictatorship ነት ለማስቀጠል ምናልባት የማርክሲዝም እንትኑን ሊወስዱ ይችላሉ እና በእርግጥም dictator ሆነው ቀጥለዋል። ለሌላ ምቹ አይደሉም፣ ማንንም አያስገቡም። በእንደዛ መልክ ነው የቆዩ እና ልዩነታቸውም ሁልጊዜ የመርህ እና የመሰረተ ሀሳብ ልዩነት ሆኖም አያውቅም። ሁልጊዜ የሚለያዩት በውስጣቸው ባለ የኔ group ቦታ አልያዘም፣ ስልጣን የለውም፣ ገንዘብ አላካበተም ወዘተረፈ በሚል ነው። በ97 ያየነው ልዩነትም ይሄንን ነው። ከኤርትራ ምናልባት አንዳንዶቹ የኤርትራን ጉዳይ አንስተው ዳር ሳይደርስ መለስ እንትን አደረገው ይላሉ። Okay፣ ግን የትኛውን መሰረታዊ ልዩነት ይዘው ተነሱ? እነሱስ ቢሆን እነ ስዬ አብርሃ፣ እነ ጻድቃን ገብረትንሳኤ ያየናቸው ናቸው። ተው ከማለት ይልቅ ጦርነቱን የመራውም እሱ ነው፣ አንደኛው ማለት ነው።
እና የሚለያዩባቸው ነገሮች የስልጣን ጉዳይ እንጂ የመሰረታዊ ለውጥ ፍላጎት እና ልዩነት አይደለም። ትግራይን ከጎረቤት አብሮ ከኖረው ህዝብ ጋር በማጣላት ጌታቸውም ተመሳሳይ አቋም አለው፣ ደብረጽዮንም ተመሳሳይ አቋም አለው። ከኤርትራ፣ ከአፋር፣ ከአማራ ህዝብ ጋር አሁንም ያው ቁርሾ አለን የሚወራረድ ሂሳብ ብለው የሚያምኑ ናቸው። የሚያወራረዱት ሂሳብ ግን ምን እንደሆነ አናውቅም፣ መሬት ከመቀማት በስተቀር። የመገንጠል ሀሳብና ዓላማ ይዞ ወልቃይት የኔ ነው፣ ራያ የኔ ነው፣ ጸለምት የኔ ነው ማለት እንዴት ይቻላል? እና በመካከላቸው ምንም አይነት ልዩነት የለም። ትናንትና ያየነው ያንን ነው። እንግዲህ አንደኛው ህወሓት ማለት ትናንትና በሽሬ የታየው ረብሻ ማለት ነው። ሌላ ነገር የለውም። Democratic discourse ን የማትቀበል ድርጅት ናት። እድሜ ልኳን ከተፈጠረች ጀምራ በረብሻ። አንድ ጊዜ አንድ ወጣት ማን ገብረስላሴ ነው የሚባል ልጅ ንግግር ሲያደርግ ከነሱ መስመር የወጣ ስለመሰላቸው እነ ስብሐት ነጋ ሳይቀሩ በመካከል በማጨብጨብ እና በመጮህ ያንን ወጣት ልጅ እንዲያቋርጥ አደረጉት። ተመሳሳይ ነው ትናንትናም የተደረገው። እና ግን ሁሉ አንድ አይነት አቋም ያላቸው ናቸው። ለእኔ ለውጥ አይቼባቸው አላውቅም ማለት ነው።
በጣም ጥሩ ነው ዶክተር መንግስቱ። ሌላው ባለፈው ሳምንታት አነጋጋሪ የሆነው ከኢትዮጵያም አልፎ አፍሪካ ሀገሮችን በዓለም አቀፍ ደረጃም አሁን እየገቡበት ነው። ኢትዮጵያ ከሶማሌ ጋር ያደረገችው መፋጠጥ ነው። መጀመሪያ ሲጀመር ኢትዮጵያ ያለው አብይ መንግስት በኢትዮጵያ ስም ለምን እንደዚህ አይነት ተቀባይነት የሌለው የአንድን ሀገር ሉዓላዊነት የሚደፍር ስራ ይሰራል? ከዛም እንደገና ነገሮችን በመጎትጎት ወደ ጦርነት አቅጣጫ የሚመራበት ሁኔታዎችም የገፋፋ፣ ህዝቡንም ልክ ለአገር ተቆርቋሪ በመምሰል አገር እንደተደፈረ ሁላችንም የምናውቀው የተደፈረው በሱዳን በኩል መሆኑ ይታወቃል። እዛ ላይ ምንም አይነት እርምጃና ለማስመለስ የሚያደርገው ጥረት አይታይም። ለምን ይመስልሃል? ህዝቡ ውስጥ ይሄን ነገር እንዴት ማየት አለበት?
የሰላም ሚኒስትሩ በቀደም ዕለት አንድ interview ሲሰጥ አይቼ ነበረ እና በጣም የሚገርም ነው። ጨዋነታችንን እናሳያቸው፣ እነሱ በተቸገሩበት ጊዜ መሬታችንን መልሱ ብለን እንዳንረብሻቸው ሲል ሰማሁት። የሱዳን መሬት የተወሰደ፣ የኢትዮጵያ ድንበር የተደፈረ በሱዳን ነው። ያንን ድንበር ለማስመለስ ምንም አይነት ሙከራ የለም። የተደፈረው መሬት ደግሞ ሰፊና ረጅም ነው። ይሄ ደግሞ የሆነው በጎንደር ክፍለ ሀገር ስለሆነ ማለት ነው። ይሄ ጎንደር ማለት ደግሞ ለነሱ ያው ታፔላ የለጠፉበት የትምክህተኛ አገር ማለት ነው። እና ይሄ መሬት ሲወሰድ ለነሱ የኢትዮጵያ ዳር ድንበር አልተደፈረም። እስካሁን ድረስ ነው ይሄ የሆነ። ወታደር ሰፍሮበታል። ይሄንን የሶማሊያ ጉዳይ አንድ ነገር በእርግጥ እንትን for the record እንትን ማለት አለበት። ሶማሊያ ነፃነቷን ካገኘች ከ1960 ጀምሮ አምስቱን የተለያዩ ሶማሌኛ ተናጋሪ የሆኑ ህዝቦችን ወደ አንድ ማምጣት፣ ታላቋ ሶማሊያን መመስረት የሚለው fundamental የኢትዮጵያን ሉዓላዊነት የሚጻረር ነው። ተከታታይ መንግስታት በቀዳማዊ ኃይለሥላሴም ደርግም ሉዓላዊነታችንን ለማስከበር መስዋዕትነት እንዲከፈል ሆኗል። ያ ተገቢ ነበረ። ይሄ threat አሁን አለ ወይ ነው? የለም ነው። ምክንያቱም እስካሁን አላየንም። አብይ አህመድ ግን የሶማሌላንድን እኛ የራሳችንን ሉዓላዊነት ላለማስደፈር ስንቆረቆር ሌሎች ሀገሮችንም ደግሞ ማክበር ይኖርብናል። በተለይ በኢትዮጵያ ባለችበት ሁኔታ ትናንትና ወደ ስልጣን ሲመጣ ከኢሳያስ አፈወርቂ ጋር የመሰረተው ነገር የዚህ የባህር በርን ለጊዜውም ቢሆን ሊጠግን የሚችል ነው።
Long term የሆነ solution መፈለግ ከኢትዮጵያ ሕዝብ ጋር አስፈላጊ ነው። በኃይልም ሊሆን ይችላል፣ በሰላምም ሊሆን ይችላል። የኢትዮጵያ ሕዝብ 120 ሚሊዮን እያደገ ያለ ሕዝብ ነው። የባህር በር ያስፈልገዋል። ሆኖም ኢትዮጵያ በተዳከመችበት በዚህ ሁኔታ የሌላ ሉዓላዊ አገር ሄዶ ባልተዘጋጀንበት፣ ህዝቡ ፈቃዱን ባልሰጠበት ሁኔታ ማድረጉ በ international ደረጃም ተቃውሞ ነው የገጠመው። ይሆናል አይሆንም ሌላ ነገር። ሶማሊያ ይህንን ባትቃወም መልካም፣ ከራሷም ጋራ ከ mainland ሶማሌም ጋራ ድርድር መገባት ይቻል ነበረ። ግን ሉዓላዊነቴ ተነክቷል ነው ያለች። የግብፅ ወደ ሶማሌ መምጣት ያው መሰረታዊ ጠላታችን ነው ግብፅ እና ሁሉም ሊዘጋጅ ይገባዋል። ግን አብይ አህመድን በመርዳት አይደለም ዝግጅቱ። አብይ አህመድ የዲፕሎማሲ እንትን ሰብሮ ለፖለቲካ ጥቅም ብሎ እያደረገ ያለው አካሄድ በጣም አስቸጋሪ ነው እና ይሄ ነገር ሊታሰብበት የሚገባ። እስካሁን ድረስ ባለው ሁኔታ አሜሪካኖችም ገብተውበታል። ሌሎች የጎረቤት ሀገሮችም አሉ። አደጋው እንትን ብሎ አልሄደም፣ ከእጅ የወጣ አይደለም ማለት ነው። ለማሳየት በ1970 ዓመተ ምህረት የተደረገው የሶማሊያ ወረራ በጣም ሀረርን ሙሉ ነው። ያኔ የኢትዮጵያ ሕዝብ ሆ ብሎ ተነስቶ ያንን ወረራ መክቷል። ዛሬ ያ ሁኔታ የለም እና በተቻለ መጠን መደረግ ያለበት የዲፕሎማሲ solution ነው መሆን ያለበት። ከዓለም አቀፍ እንትን ተቋማት የዘለለ ጉዳይ አይደለም። ይህን ያክል የሚያሰጋ አይደለም። ግን ይሄ ማናፋቱ በአብይ አህመድ በኩል የፖለቲካ ጥቅም ለማግኘት ይመስላል እና ይሄ ደግሞ በእሳት መጫወት ነው፣ ትክክል አይደለም። ህዝብን ዝም ብሎ በየሄዱበት ለመማገድ ከወዲሁ ማነሳሳት እና ዲፕሎማሲውን ቀጥተኛ ጉዞ መስበር ትክክል አይደለም ባይ ነኝ በበኩሌ። የግል አስተያየት።
አብረህ እንድታየው ነው ዶክተር መንግስቱ፣ ይቅርታ። ይሄ በተለይ አሁን አብይ በሚጀምረው ሁኔታ በዚህ የሰሜን ሶማሊያን በተመለከተ ብዙ ሰዎች ያላየ ነው የሚመስለኝ። በሀገር ውስጥ ሆኖ አሁን ኢትዮጵያዊነትን እየገደለ ያለ ሰው ነው። ኢትዮጵያዊ በመላ ዓለም ዜጎች አርማቸውን ባንዲራቸውን በተለያየ መንገድ ፍቅራቸውን ለመግለጽ ይጠቀሙበታል። እኛ ጋር ግን ራሱ ያንን ባንዲራ ይዞ መታየት ወንጀል የሆነበት ነው። ኢትዮጵያውያን ከቦታ ቦታ እንደ ኢትዮጵያ ሆነው እንደ ሌላ ሀገር ዜጋ ነው አሁን ከአንድ ቦታ ሌላ ቦታ ሄዶ ለመንቀሳቀስ። ሁለተኛ ሰላም የሚያመጣ ነገር፣ ለሀገሪቱ የሚበጅ ነገር፣ ታሪኳን በተለያየ ዘዴ የሚያጠፋበት ሁኔታ ላይ ነው የተሰማሩት። እና ለአሁን በኢትዮጵያ በሚታየው ዋና ጠላት ከውጭ የበለጠ እየተሰራ ያለው ሀገር ውስጥ አመራሩን በያዘው ኃይል መሆኑ እየታወቀ ሰዎች አሁን እሱ በሚጠይቀው የውጭ እርዳታ ልክ የውጭ ወራሪ እንደመጣ የሚለው ነገር ጋር አይጋጭም ያለው ሁለቱ አካሄዱ?
ትክክል ነው። ይሄ መንግስት የአገሪቱን ሉዓላዊነት የጣሰ ራሱ ነው። ቅድም ያለው ነው። በሱዳን በኩል ያለው ድንበራችን ተጥሶ አመታት ዘልቀዋል። ያንን ለማስመለስ የሚደረግ ምንም አይነት ሙከራ የለም። በምስራቅ በኩል የተጣሰ ድንበር የለም እስካሁን ድረስ። እሱ ግን ያደረገው move አለ። ያው የኢትዮጵያ የባህር በርን ፈልጌ ነው ሊል ይችላል። ግን የኦሮሞ ድርጅቶች በጠቅላላ እስካሁን የመገንጠል ሀሳባቸውን አልሰረዙም። እነሱን ሉዓላዊነታችንን ያስጠብቁልናል ብሎ ማመንም አግባብ አይደለም። የታጠቁ ልጆች አሉን። አስፈላጊ ከሆነ ምንም ጠላት ቢነሳ የኢትዮጵያን ዳር ድንበር የሚጥስ መስዋዕትነት ለመክፈል ማንኛውም ኃይል ዝግጁ ይመስለኛል። የኢትዮጵያ ሕዝብም ዝግጁ ነው። ግን በእነኚህ በጸረ ኢትዮጵያ መሪዎች እየተመራ አይደለም። እዚህ ላይ fine line አለ። ሶማሊያ ዳር ድንበር ጥሳ ትግባ ብለን የምንለው ነገር የለም። ማንም ኢትዮጵያዊ አይልም። ግን ማንም ኢትዮጵያዊ ደግሞ በተለይ በአሁኑ ጊዜ እንደ ፋኖ አይነት ኃይሎች ታጥቀው በሚንቀሳቀሱበት ሁኔታ ድንበር ጥሳ ገብታ ሰላም ልትሆን አትችልም። አገር ሊሰጥ አይችልም። አብይ አህመድ ግን ይሄንን ለመጠቀም ደግሞ ሌላ ታክቲክ ይዞ መጥቷል ማለት ነው። የምናየው ይሆናል። ሶማሊያ ድንበር ስትጥስ የኢትዮጵያ ሕዝብ ቁጭ ብሎ ግን አያያትም። ልክ አሁን በሱዳን በኩል እየታየ እንዳለው አብይ አህመድ ወታደሮቹ እንዳይንቀሳቀሱ አድርጎ ግን ብዙ ኪሎ ሜትር ሱዳናውያን ገብተዋል። ያንን ቦታ ደግሞ አልለቀቁትም። እና ወደፊት የፋኖ እንቅስቃሴ ጠንክሮ ከዚህ የመንግስት ዱላ ሲቀንስለት እና ከጨቋኙ መንግስት ጋር የመዋጋቱ ነገር እንትን ሲል ዳር ድንበሩን የሚያስከብርበት መልክ እንደሚፈጠር ግን አልጠራጠርም።
እንዲህ በጥቅሉ አሁን እንደው ግልጽ እንዲሆን ነው። አንድ ሀገሩን የሚመራ መንግስት ወይም መሪ ምንድነው መታየት ያለባቸው ዋና ዋና ነገሮች?
የህዝቡን ደህንነት መጠበቅ አለበት። ከሁሉም በላይ የሀገሩን ሉዓላዊነት መጠበቅ አለበት። የሀገሩ ሉዓላዊነት የተደፈረ ቆየ ብለናል። እስካሁን ድረስ ያልተመለሰ በሰሜን ምዕራብ በኩል መሬት ሱዳናውያን ብዙ ኪሎ ሜትር የገቡበት መሬት አለ ያልተመለሰ። እና ይሄ መንግስት fail ያደረገ ያን ጊዜ ነው። የፖለቲካ ማወራረጃ ይመስለኛል። በዚህ በኩል ይሄንን ድንበር ተጥሶ ሲገባ ዝምታን የመረጠበት ምክንያት እና አንድ መንግስት ዳር ድንበሩን እስካላስከበረ ድረስ መንግስት ነው መባል የሚያስደፍርበት ሁኔታ የለም። ኢትዮጵያ ዳር ድንበር ከተደፈረ ቆይተዋል፣ አመታት አልፈዋል ማለት ነው።
በጣም ጥሩ ነው ዶክተር መንግስቱ። እንግዲህ በአጠቃላይ አሁን በጠቀስካቸው ነጥቦች ላይ በተለይ ስንነሳ በእውነት ይሄ መንግስት ለኢትዮጵያ የቆመ ነው ወይ የሚል ጥያቄ እንዲነሳ አድርጎታል። እንግዲህ ያ ባለበት ሁኔታ ይመስለኛል አሁን ለሰዎችም ችግር ላይ ለመርዳት ይህን መንግስት የሚለውን ማመን ወይም ከጠላት ተለይቶ የዚህ already ሀገር ውስጥ አንድ ጠላት የሚያደርገውን እየተደረገ ካለ ከውጭ የሚመጣው ጠላት ከዚህ የተለየ እኮ የሚያደርገው ነገር አይደለም። ስለዚህ እንዴት ነው ከዚህ ሰው ጋር አብሮ ኢትዮጵያን እናድናለን ተብሎ መካሄድ የሚችልበት መንገድ በጣም የጠበበ ይመስለኛል።
አንድ ታሪክ አስታውሳለሁ ካነበብኳቸው መጽሐፍት፣ የቻይና ኮሚኒስት ፓርቲ እና የኮሚንታንግ ይባል የነበረው የሻንጋይ ሼክ መንግስት በጦርነት ላይ ነበሩ። Once upon a time ማለት ነው፣ በ 1930s። የሻንጋይ ጃፓን ቻይናን ስትወር ceasefire ነው የተደረገ አድርገው ሁለቱም በየራሳቸው defend አደረጉ። በአብላጫው የኮሚኒስት ፓርቲው ነው፣ በማኦ ሴቱንግ የተመራው ኮሚኒስት ፓርቲ ሰራዊት የቻይናን ዳር ድንበር እንትን ያስከበረ። Guerrilla ነበር፣ ወደ መደበኛ ጦር ራሱን ቀይሮ ማለት ነው። ያ እውነተኛ የተጨበጠ threat ነበረ በቻይና ሕዝብ ላይ የወረደው። ጃፓኖች ከ Axis power ጋር፣ ከናዚ power ጋር ተደባልቀው አንድነት ፈጥረው የዘመቱበት ወደ ቻይና ሁኔታ ነው የነበረው። ዛሬ ባለው ሁኔታ የአብይ አህመድ መንግስት ይሁነኝ ብሎ የአገሪቱን ሰራዊት አሰልፎ ጦርነት እያካሄደ ያለ በህዝብ ላይ ነው። ይሄንን ጦርነት እያካሄደ ያለ የሌለ እስከ ዙ 23 እና የጦር አውሮፕላኖችን አሰልፎ እየተዋጋ ያለ ህዝብ ነው። ህዝብ በዚህ መንግስት አደጋ ላይ ነው ያለው። የኢትዮጵያ ዳር ድንበርን እየጠበቀ አይደለም። እና እዚህ ላይ መታየት ያለበት የኢትዮጵያን ዳር ድንበር ጥሳ ሶማሊያ አልገባችም። ከገባች ልክ እንደ ቻይና Red Army የታጠቁ ልጆች አሉ። አንደኛ ኢትዮጵያዊነታቸውን ያልካዱ፣ የኢትዮጵያን ሰንደቅ ዓላማ ከፍ አድርገው የያዙ ዳር ድንበራቸውን ይጠብቃሉ። ይሄ ጠላት መንግስት ግን እሰየው ይል እንደሆነ እንጂ ኢትዮጵያን ዳር ድንበር ለማስከበር ፍላጎትም የለው። እንደሌለው ደግሞ የኢትዮጵያን ሰራዊት አሰልፎ ነው በጀነራሎቹ የራሱን ህዝብ እየወጋ ያለ እና የሞራል እንትንም የለውም ለማለት ነው።
ከዚህ ቀደም በነበረን ቆይታ ቀደም ሲል ነው፣ በተለይ በአሁን ኢትዮጵያ ላለው ችግር እንደ መፍትሄ ሀሳብ ካቀረብካቸው አንዱ የፋኖ መጠናከር እና ይህንን ፋኖ ጥንካሬውን ወስዶ ወደ ሽግግር መንግስት መለወጥ አለበት፣ ለሀገሪቱም ከዚህ በኋላ ያለው አማራጭ የሽግግር መንግስት መመስረት ነው የሚል ነበር። እና አሁን የዚሁ በየአቅጣጫው መንግስትም በጎን የመንግስት ወዳጆች የድርድር የሚለውን እንትን ሲያነሱት አሁንም የሽግግሩ መንግስቱ ነው መሰረታዊ መፍትሄ ሊሆን የሚችለው ብለህ ታምናለህ?
አዎ፣ ከዘር ፖለቲካ ወጥተን የሰለጠነ ፖለቲካ ውስጥ መግባት አለብን። የዘር ፖለቲካ ዘመን መቆም የሚችለው ያ እስከ ሁለመና ነገሩ ተፈንቅሎ ሲወድቅ ነው። በቃ ይሄ እስካልሆነ ድረስ የነበረውን status quo ማስቀጠል ማለት ነው። አሜሪካኖች ይህን ሊፈልጉት ይችላሉ፣ ደግሞም ነው። ድርድሩን ሊገፉበት ይችላሉ። እንደውም ወህኒ ቤት ድረስ ሰደው የታሰሩ ሰዎችን ማነጋገር እንደተጀመረም ሰምተናል። ግን ምላሽ የሚያገኙት እንደሰማሁት፣ እውነትም ይሁን ሐሰት፣ ግን በሰሚ ሰሚ የሰማሁት ነገር እኛ አይደለንም የፋኖን ትግል ምንመራ፣ የሚመሩ ልጆች የራሱ መሪዎች አሉት፣ እነሱ ናቸው መደራደር ያለባቸው የሚል ምላሽ ተሰጥቷል። የፋኖ እንቅስቃሴ ህዝባዊ እንቅስቃሴ ነው። የተነሳውም በዚህ ባለው ላለፉት 34 ዓመታት በተዘረጋው የዘር ፖለቲካ ጥቃት የደረሰበት አማራው ነው። ስለዚህ ይህን ጥቃቱን ለማስወገድ ስርዓቱ መቀየር አለበት። ይሄ ስርዓት ደግሞ የራሱን ህገ መንግስትና ቅራቅንቦ ይዞ መወገድ አለበት። ለዛ የሽግግር መንግስት ያስፈልጋል። የሽግግሩ መንግስት ደግሞ የሽግግር ፍትህን ይዞ መምጣት አለበት። ብዙ ወንጀለኞች ባሉባት ሀገር ዛሬ ለምሳሌ ትግራይ ውስጥ የ TPLF ወንጀለኞች እንዳሉ ናቸው ያሉ፣ የ OLF ወንጀለኞች እንዳሉ ናቸው ያሉ። ይሄው ራሱ genocide እያካሄደ ያለ መንግስት ውስጥ ያሉ ወንጀለኞች እንዳሉ ናቸው ያሉ እና መወራረድ ያለበት ነገር አለ፣ ጽዳት ማግኘት አለበት። ምናልባት አሜሪካኖች ይህንን ድርድር ብለው ሲያስቡ ያለውን status quo ማስቀጠል እና ባህሪውን ትንሽ ገታ ማድረግ ብለው አስበውም እንደሆነ የተሳሳተ አስተሳሰብ ነው። የአማራ ህዝብ የተነሳበት ሁኔታ የመገንጠል ጥያቄ ይዞ አይደለም የተነሳ፣ የከሌን ዘር እጠላለሁ ብሎ አይደለም የተነሳ። አደጋ በሁለቱ ጠባብ ብሔርተኞች ደረሰብኝ፣ ለህይወቴም ያሰጋኛል። ደግሞ ይሄ የታየ ነው። ከአርባ ጉጉ እስከ በደኖ እስከ መተከልና ሆሮ ጉዱሩ ድረስ ያየነው ነው። ይሄ ስርዓት ከመጣ ጀምሮ በመቶ ሺዎች ነው፣ አላቋረጠም። Genocide ኡ አሁን የሆነ ይመስላቸዋል ብዙዎቹ።
ከ91 ዓመተ ምህረት ጀምሮ በወለጋ ያለው ጸረ አማራ ትግል አላቆመም። ስለዚህ ጉልቻ ቢለወጥ ወጥ አያጣፍጥም ነው እና አሜሪካኖችም ወይም ሌላው ኃይል አደራዳሪ ነን የሚል ሊረዳው የሚገባ ይሄ ስርዓት የጦርነት ስርዓት ነው። ዘረኝነት ካልተወገደ ሌላ ጦርነት ነው ይዞ የሚመጣ። ሌላው ቀርቶ ራሱ ፈጣሪውን ነው የበላ ይሄ ዘረኝነት። TPLF እኮ ይሄንን ስርዓት ፈጣሪዋ ናት። ግን በሚሊዮን የሚቆጠር የትግራይን ህዝብ ነው ያስበላች። በሚሊዮን የሚቆጠር የአማራ ህዝብ እና የአፋር ህዝብ ተፈናቅሏል፣ ሞቷል። እና ይሄ ዘረኛ ስርዓት እስካልተወገደ ድረስ ሰላም በዛ region ሊመጣ አይችልም። ልክ ሂትለርን ማስወገድ ብቻ ነበረ መድኃኒት የነበረው። ሰላምም የተገኘ ሂትለር እና የናዚ ፓርቲ ሲቸነፍ ብቻ ነበር አውሮፓ ውስጥ። ተመሳሳይ ነው። ዘረኝነት ፋሽስት ነው። ሰላም አይደለም የሚያኖረው፣ ጦርነት ነው የሚያኖረው። ሌላውን በመግፋት፣ ሌላውን በመጥላት ነው የሚቀጥል። ለዚህ ደግሞ target የሆነው ልክ አውሮፓ ውስጥ የይሁዳውያን targeted እንደነበሩ በኢትዮጵያ ውስጥ ደግሞ አማራ targeted ነው በዘረኞቹ። ስለዚህ ይሄ ስርዓት መወገድ አለበት። ለዚህ ስርዓት ማስወገድ ደግሞ transitional justice እና transitional government ያስፈልጋል። የኢትዮጵያ ሕዝብ ፍርዱን ሰጥቶ ወደ አዲስ ስርዓት፣ ወደ ዲሞክራሲያዊ ስርዓት የሚሸጋገርበት፣ ወንጀለኞች አብረው የሚሄዱበት ሳይሆን ወንጀለኞች አደብ ገዝተው ተጣርተው ወይ በእርቅ ወይ በእስር የሚያልቅበት ሁኔታ መፈጠር አለበት።
ያ እዚህ እንግዲህ አሁን ከዚህ ጋር አብረህ እንድታየው ነው፣ የመጨረሻ ጥያቄ ነው፣ እንድታብራራው ከሆነ አይቀር። ለምሳሌ እንደተነጋገርነው የመንግስቱ ተቋማት በአሁኑ ሰዓት ያው በብልጽግና ቁጥጥር ስር እስከሆኑ ድረስ ብዙ የተለየ ነገር ላይጠበቅ ይችላል። ግን ሰሞኑ የትምህርት ሚኒስቴር ያቀረበው ዘገባ ደግሞ በጣም የሚያሳዝን ሆኖ ነው የታየው በብዙዎች ዘንድ። ብዙዎች አስተያየታቸውን ሲሰጡ ይሄ ሆን ብሎ በተለይ ተማሪውን ከትምህርት ቤት አውጥቶ ምናልባትም ወደፊት ለሚያስቡት ጦርነት ለመማገድ እንደ ምክንያትና መሄጃ አጥቶ ወደ እነሱ የሚሄድበትን መንገድ ያመቻቹ ሊሆን ይችላል የሚል ግምት ያስቀምጣሉ። በአጠቃላይ ግን እንዴት አየኸው የትምህርት ተቋም በዚህ በተመለከተ?
እዚህ በምዕራብ የምናየው ነገር አለ። አንድ ተማሪ ትምህርት ቤት ገብቶ ከተማረ ክፍሉን ማለፍ አለበት፣ እስከተማረ ድረስ ማለት ነው። አለበለዛ ራሱ ስርዓቱ የስርዓተ ትምህርቱ ስህተት ነው ማለት ነው። ከተማሪ ልጆች ሳይሆን ስህተቱ ከስርዓቱ ከስርዓተ ትምህርቱ ነው ማለት ነው። አንድ ጊዜ ሆነ መልካም፣ ሁለት ጊዜ ተደገመ፣ ሶስተኛ ሁሉም ተማሪ መውደቅ አለበት ብሎ መጣል እኔ በጣም የሚያሳዝን ይመስለኛል። ኮታ አበጅተው ከሆነ ወደ ዩኒቨርሲቲ መግቢያ ወይም ዩኒቨርሲቲዎቹ ይህን ያክል ብቻ ነው የሚቀበሉ ተብሎ ከሆነ መልካም፣ ያንንም ለህዝብ መግለጽ አለባቸው፣ ማሳየት አለባቸው። አለበለዚያ ግን አመት ሙሉ የተማረ ተማሪ ወድቋል ማለት ስህተት ነው። አዲስም ነው በኢትዮጵያ ውስጥ ይመስለኛል።
ያሳዝናል። እንግዲህ እስቲ ወደፊት ይህን እየተከታተልን ደግሞ በዚህ ላይ የተጨማሪ አስተያየት ወደፊት እንትን እንላለን። በዚህ ላይ ምናልባት ሌላ የምትጨምረው ነገር ከሌለ ፕሮግራማችን በዚሁ እናጠቃልላለን። እስካሁን ላደረክልን ትብብር በጣም ነው የማመሰግነው።
መልካም አዲስ ዓመት ይሁንልህ፣ ለሁላችንም ይሁን፣ ለህዝባችን ደግሞ የተሻለ ዓመት ይሁንለት።
አሜን። ለሁላችንም።
ድርድር ተብሎ ዘጭ ዘጭ የሚባለውን ለአማራ ህዝብ የሚሆን የሚመጥንም አይደለም። መስዋዕትነት እየተከፈለ ነው ያለ። የመስዋዕትነት ዳር ደርሶ ይህንን ስርዓት መፈንቀል ያስፈልገዋል እና መልካም አዲስ ዓመት።
ለአንተም መልካም አዲስ ዓመት። ግብዣን ተቀብለህ ስለመጣ በጣም አመሰግናለሁ። እንደገና ወደፊትም ተመሳሳይ አስተያየትን እጠብቃለሁ። እስከዛው ደህና ሁንልኝ።
አመሰግናለሁ። እኔም ወንድሜ።
ኢትዮ ጠያቂ ፕሮግራም ተከታታዮች፣ እንደተለመደው የዶክተር መንግስቱን አስተያየቶች እና ያለውን የሚሰማውን በግልጽ አካፍሎናል። ብዙ ነገሮችን ግልጽ አድርጎልናል። ወደፊትም እንደዚህ ይኖራል። እንግዲህ በሌላ ፕሮግራም ከእኔ ጋር እስክንገናኝ በደህና ሁኑልኝ። አመሰግናለሁ።